ሰላም የተከበራችሁ ወገኖቻችን፣ መላ ኢትዮጵያ የነጻነት ወዳድ ወገኖቻችን፣ በዛሬው ዕለት ከ5 ወር ቆይታ በኋላ ከእስር ወጥቻለሁ። በዚህ 5 ወር ውስጥ እንደምታውቁት በርካታ መሰናክሎች እና ችግሮችን አሳልፈናል። ከባህር ዳር ጀምሮ አዲስ አበባ ፌዴራል ፖሊስ፣ እንደዚሁም በአዲስ አበባ ፖሊስ እና በተለያዩ ጣቢያዎች እና አሁን ደግሞ በቡራዮ ፖሊስ ከ5 ወር በላይ ቆይቻለሁ። ህገወጥ ድርጊቶች ተፈጽሞብናል። የሆነ ሆኖ ግን የተከፈለው ለሀገር አንድነት፣ ለሕዝብ ነጻነትና ለሕዝብ ክብር ስለሆነ ኩራት ይሰማኛል። ይህ መስዋዕትነት የአጭር ጊዜ መስዋዕትነት አይደለም፣ የረጅም ጊዜ መስዋዕትነት እንደሆነ ሁሉም ሰው ሊገነዘብ ይገባል። የምንታሰረው ፈልገን አይደለም፣ የምንታሰረው ፍርሃትን ለማሸነፍ ነው። ስለዚህ የእኛ ጠላት ፍርሃት ነው። እኔ ማስተማር ያለብኝ ፍርሃትን የሚያሸንፍ ትውልድ ወደፊት እንዲመጣ ነውና ለዛ አርአያ ሆኜ ማለፍ ነው የምፈልገው። እስከ ዛሬ ድረስ በርካታ እስሮችን አሳልፈናል። ብዙ ዓመት ነው የታሰርኩት ማለት ይቻላል፣ 7-8 ዓመት የሆነና የተፈለገውን ውጤት ግን ማምጣት አልቻለም። ይህም ውጤት ማምጣት ያልቻልነው ዋነኛው ምክንያት ፍርሃትን የሚያሸንፍ ትውልድ መፍጠር ስላልቻለ፣ ስለዚህ ፍርሃትን የሚያሸንፍ ትውልድ እንዲፈጠር የእኛ መስዋዕትነት አስፈላጊ ስለሆነ በሰላማዊ ትግል ከፊት ሆነ የሚከፈለውን መስዋዕትነት እየከፈልን ፍርሃትን የሚያሸንፍ ትውልድ እንፈጥራለን። ለዛ ደግሞ ቃል እንገባለን። የተራዘመ መስዋዕትነት ከፊታችን አለ። ይህንን የተራዘመ መስዋዕትነት በመጋፈጥ የኢትዮጵያን አንድነትና የሕዝቡን ነጻነት እናስጠብቃለን ብዬ ተስፋ አደርጋለሁ። እግዚአብሔርም ከኛ ጋር ነው። ከጎኔ የቆማችሁ ኢትዮጵያን በሙሉ በሙሉ ከልብ የመነጨ ምስጋና አቀርባለሁ። እግዚአብሔር ኃያል ነው። ትላንትም ከኛ ጋር ነው፣ ዛሬም ከኛ ጋር ነው፣ ወደፊትም ከኛ ጋር እንደሚሆን ተስፋ አለኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።